الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ባለፈው ጊዜ የጀመርነው የሱረት ፉስለት ደርሳችን ነው። በዚህ ሱራ ባለፈው ካቆምንበት እንቀጥላለን። قال الله عز وجل: قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين. وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في أربعة أيام سواء للسائلين. ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين. فقضاهن سبع سماوات في يومين وأوحى في كل سماء أمرها وزينا السماء الدنيا بمصابيح وحفظا ذلك تقدير العزيز العليم. አላህ ስብሓነሁ ወተዓላ ቀደም ሲል ባየናቸው አያቶች ላይ በአላህ ስብሓነሁ ወተዓላ የካዱትን ሰዎች እንዴት ሊክዱ ይችላሉ? አላህ ስብሓነሁ ወተዓላ አጋር እንዴት ሊያደርጉለት ይችላሉ? አላህ ስብሓነሁ ወተዓላ ሰባት ሰማያትን ምድርን የፈጠረ ሆኖ ሳለ በሚል በግርምት አይነት መልእክት ያስተላለፈውን አይተናል። ቁል አኢነኩም ለተክፉሩነ ቢለዚ ኸለቀ አልአርض ፊ የውመይን፣ በላቸው ያ ነቢየና ሙሐመድ፣ አኢነኩም ለተክፉሩን እናንተ ትክዳላችሁን? ቢለዚ ኸለቀ አልአርض ፊ የውመይን ምድርን በሁለት ቀን በፈጠረው አላህ ስብሓነሁ ወተዓላ፣ ወተጅዐሉነ ለሁ አንዳዳ ለሱ ቢጤን አጋርን ታደርጉለታላችሁ። ዛሊከ ያ አላህ ስብሓነሁ ወተዓላ ረቡል ዓለሚን የዓለማት ጌታ የሆነው እሱ አላህ ስብሓነሁ ወተዓላ ወጀዐለ ፊሃ ረዋሲያ በምድሯ ላይ ችካሎችን ተራራዎችን ያደረገ የሆነ ሚን ፈውቂሃ ከላይዋ ላይ ወባረከ ፊሃ በዛች ምድር ላይ በረካን አድርጎባት ማለት ነው። ወቀደረ ፊሃ አቅዋተሃ በእሷ ውስጥም ቀለቦቿን በውስጧ አድርጎ የፈጠረ የሆነ ፊ አርበዓቲ አያሚን በአራት ቀን ውስጥ ማለት ነው። ሰዋአን ሊሳኢሊን። ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين። አላህ ስብሓነሁ ወተዓላ በምድር ላይ ሁሉንም ነገር አስተካክሎ ከሰራና ከፈጠረ በኋላ በአራት ቀን ውስጥ ለሚጠይቁ ሁሉ በተስተካከለ መልኩ አላህ ስብሓነሁ ወተዓላ የፈጠረው መሆኑን በግልጽ አስቀመጠ ማለት ነው። ከዛም ወደ ሰማይ በማሰብ ወህየ ዱኻኑን እሷ ጭስ ሆና ሳለ ማለት ነው፣ ጉም ሆና ሳለ ፈቃለ ለሃ ወሊልአርድ ኢእትያ ጠውዓን አው ከርሃ ለምድርም ለሰማይም አላህ ስብሓነሁ ወተዓላ ኢእትያ ጠውዓን አው ከርሃ እናንተ ታዛዥ ሆናችሁ ወዳችሁም ይሁን በግድ ታዛዥ ሆናችሁ ኑ በማለት አላህ ስብሓነሁ ወተዓላ ትዕዛዝ አስተላለፈ። እነሱም ቃለታ አተይና ጣዒኢን ሁለቱም ምድርም ሰማይም ታዛዥ ሆነን መጥተናል፣ ለትዕዛዝህ የተገራን ሆነናል በሚል ተናገሩ ማለት ነው። ፈቀዳሁነ ሰብዐ ሰማዋቲን ታዲያ አላህ ስብሓነሁ ወተዓላ ሰማይን ሰባት ሰማይ አደረገ ማለት ነው።
في يومين በሁለት ቀን፣ وأوحى في كل سماء أمرها ከዛ በእያንዳንዱ ሰማይ ላይ መልእክታቸውን ትእዛዛቸውን አስተላለፈ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ እነዚህን ሁሉ የፈጠረው በ6 ቀን ውስጥ ነው ማለት ነው። እስከ ፈቀዳሁነ ሰብዐ ሰማዋትን ፊ የውመይን የሚለውን ሮብ እንዲሁም ሐሙስ ይላሉ። ከዛ በኋላ ጁምዓ አላህ ስብሓነሁ ወተዓላ አደምን ፈጥሮታል ማለት ነው። ፊ የውመይን ወአውሓ ፊ ኩል ሰማይን አምረሃ ለእያንዳንዷ ሰማይ መመሪያዋን ትእዛዟን አስተላለፈ። በሰማይ ውስጥ ያሉት ሁሉም በጠቅላላ የአላህን ስብሓነሁ ወተዓላ ትእዛዝ አክባሪ እንዲሆኑ አደረጋቸው ማለት ነው። ወዘየነ ሰማእ ዱንያ ቢመሳቢሓ ወአውሓ ፊ ኩል ሰማኢን አምረሃ አይ አለዚ አመረ ብሂ መን ፊሃ ሚን አጣዓቲ ወልዒባዳ ማለት ነው ይላሉ። በዛ ሰማይ ውስጥ በእያንዳንዱ ሰማይ ውስጥ ያሉትን እያንዳንዳቸውን ማድረግ የሚገባቸውን መልእክትና ትእዛዝ አስተላለፈላቸው። እያንዳንዱ በትእዛዙ የተገራ ነው ማለት ነው። ሰማያትም ምድርም በሰማይ ውስጥም ያሉት በምድርም ውስጥ ያሉት ሁሉ ለአላህ ስብሓነሁ ወተዓላ በትእዛዙ የተገሩና የእሱን ትእዛዝ አክባሪ የሆኑ ናቸው ማለት ነው። ወአውሓ ፊ ኩል ሰማኢን አምረሃ ወዘየነ ሰማአ ዱንያ ቢመሳቢሓ። ከዚያም አላህ ስብሓነሁ ወተዓላ ምን አለ? ወዘየና አስዋብን አሳመርን፣ አሰማአ ዱንያ ቅርቢቷን ሰማይ ለምድር የቀረበች የሆነችዋን ሰማይ አሳመርናት፣ ቢመሳቢሓ በከዋክብቶች አሳመርናት፣ ወሒፍዘን ያ ከእነዛ ከዋክብቶች ደግሞ ለማስዋቢያ ብቻ ሳይሆን እንደዚሁም በሰማይ ላይ ወደ ሰማይ መጥተው ወሬን ለመስረቅ የሚፈልጉ ጅኖችንም ለመጠባበቂያና መከላከያ ነው ያደረጋት ማለት ነው። አላህ ስብሓነሁ ወተዓላ ከዋክብቶችን የፈጠረበት ዓላማ የታወቀ ነው። ከዋክብቶች የተፈጠሩት ከሶስት ለአንድ ዓላማ ነው ማለት ነው። ከዚህ ሶስት ዓላማ ውጪ የሚጠቀም ሰው ካለ የተሳሳተን መንገድ የሚጓዝ መሆኑን ማወቅ ያስፈልጋል። ከዋክብቶች አንደኛው የተፈጠሩበት ዓላማ ዚነተን ሊሰማ ሰማይን ለማስዋብ ነው ማለት ነው። ሰማይ በዚህ በአብረቅራቂ መብራቶች የተዋበች ሆና እንድትታይ አላህ ስብሓነሁ ወተዓላ አድርጓታል። ስለዚህም ነው እዚህ ላይ ወዘየነ ሰማአ ዱንያ ቢመሳቢሓ ያለው ማብራቶች ናቸው። እነዚህ ከዋክብቶች እያበሩ ሰማያትን ያስውባሉ ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ እንዳለው ሩጁመን ሊሸያጢን እነዚህ ከዋክብቶች ከማሳመር ባሻገር ሌላ ያላቸው ስራ ሸያጢኖችን መምታት ነው ማለት ነው። እነዚህ ከዋክብቶች ከላያቸው ላይ እሳት እየተፈናጠረ ሰማይ ድረስ ደርሰው መላኢካዎች የሚያወሩትን ወሬ ለመስረቅና ለጠንቋይ ጆሮ ሹክ ለማለት የሚጣጣሩ የሆኑ ሸይጣኖችን ይመቱበታል ማለት ነው። ሶስተኛው ደግሞ ዓላማ ምንድን ነው? እሱ ሊተህተዱ ቢሃ ፊ ዙሉማት ልበር ወልባሕር እንዳለው አላህ ስብሓነሁ ወተዓላ በባህር ላይ የሚጓዙ እንዲሁም በምድር ላይ የሚጓዙ ሰዎች ከዋክብቶችን በማየት አቅጣጫቸውን ይመራሉ። ወዴት አቅጣጫ እየተጓዙ እንደሆነ ወዴት እንደሚፈልጉ በደንብ ይመሩበታል። ይህን ያው ከዋክብቶችን ጥናት ያደረጉ ሰዎች ያውቃሉ ማለት ነው። ወዴት አቅጣጫ እየሄዱ እንደሆነ እንደ መመሪያ አድርገው ወይም ምልክት አድርገው ይጠቀሙባቸዋል ማለት ነው። ስለዚህ ለእነዚህ ሶስት ዓላማዎች ነው ከዋክብቶች የተፈጠሩት ማለት ነው። ከዚህ ውጪ ከዋክብቶችን በማየት ጥንቆላ የሚሰራ ሰው እንደዚሁም ከዋክብቶችን ከሰዎች የልደት ቀን ጋር በማገናኘት እድላቸውን ለመናገር የሚሞክሩ ሰዎች ካሉ እነዚህ ሰዎች ጠንቋዮች ናቸው። ከእንደነዚህ አይነቶቹ መጠንቀቅ ያስፈልጋል ማለት ነው። እነዚህ ከዋክብቶች ዓላማቸውን አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ጠቅሶታል። ሶስት ነው ዓላማቸው። አንደኛው ምንድነው? ሰማይን ለማስዋብ። ሁለተኛው ሩጁመን ሊሸያጢን ሸያጢኖችን መምቻ ነው።
በሶስተኛ ደረጃ ደግሞ መንገድ እንዲመሩበት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ሸያጢኖች አንደኛው በአንደኛው ትከሻ ላይ እየተፈናጠጠ ልክ እንደ መሰላል አንዱ በአንዱ ትከሻ ላይ እየተፈናጠጠ ሰማይ ድረስ ይደርሱና መላኢካዎች እርስ በርሳቸው በምድር ላይ ምን እንደሚፈጠር የሚያወሩትንና የሚናገሩትን አላህ ስብሓነሁ ወተዓላ አንድን ነገር መወሰን ሲፈልግ በጣም ከባድ የሆነ ድምፅ ይሰማል። ያንን ድምፅ በሰሙ ጊዜ መላኢካዎች ሁሉ በድንጋጤ በሱጁድ ያደርጉና በዛው ይደፋሉ ማለት ነው። ወደ ስጁድ ተደፍተው ይቀራሉ። ከመጀመሪያ ጭንቅላቱን የሚያነሳው መላኢካው ጅብሪል ነው። ጅብሪል በሚነሳ ጊዜ አላህ ስብሓነሁ ወተዓላ ምንድነው ማስተላለፍ የፈለገውን መልእክት ለጅብሪል ይነግረዋል ማለት ነው። ጅብሪል ደግሞ ያንን ተቀብሎ ለመላኢካዎቹ ያስተላልፋል። መላኢካዎቹ ደግሞ እርስ በርሳቸው ምን እንደሚፈጠርና ምን እንደተወሰነ ይነጋገራሉ ማለት ነው። በለውሐል ማሕፉዝ ላይ ያለውንም እያነበቡ እርስ በርሳቸው ይነጋገራሉ። የዚህን ጊዜ ሸይጣኖች አንዳቸው በአንዳቸው ትከሻ ላይ እየተፈናጠጡ ሰማይ ድረስ ይደርሱና መላኢካዎች የሚያወሩትን እየሰሙ ከዛ በኋላ መጥተው ለጠንቋዩ ጆሮ ሹክ ይሉታል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። የዛን ጊዜ ጠንቋዩ ደግሞ ያቺን አንድ እውነት ይይዝና ከዛ በኋላ 99 ውሸት ይጨምርበትና ለሰዎች ይነግራል። ከዛ በዛች አንድ እውነት ምክንያት የተናገረው 99 ውሸቱም ተቀባይነት ያገኛል። ሰዎች ምን ይላሉ? ያው እሱ እኮ የነገረን ነገር እውነት ነው፣ ባለፈው እንደዚህ ነግሮን ተከስቷል፣ እውነት ነው። ስለዚህ አሁንም የሚናገረን ነገር እኛ ባንደርስበት ባናውቀው ባይገባን ነው እንጂ እሱ እኮ ምንም የሚናገረው ነገር መሬት ጠብ አይልም በሚል የሚናገረውን ነገር ሁሉ እውነት ብለው እንዲቀበሉ ያደርጋቸዋል ማለት ነው። ስለዚህ እነዚህ ሸያጢኖች ሰማይ ድረስ ደርሰው ወሬን ከመላኢካዎች ለመስረቅ በሚፈልጉበት ጊዜ ከነዚህ ከዋክብቶች እሳት እየተፈናጠረ እነዚህን ሸይጣኖች ይመታቸዋል ማለት ነው። በእንደዚህ አይነት መልኩ እየተንኮታኮቱ ይጠፋሉ። አንዳንድ ጊዜ ግን ሳይመቱ በፊት ወሬን ያቀባብሉና ለጠንቋዩ ጆሮ ሹክ የሚሉበትም አጋጣሚ አለ ማለት ነው። ነገር ግን አላህ ስብሓነሁ ወተዓላ ይህንን እነዚህን ከዋክብቶች ሸይጣኖችን እንደዚህ አይነት ተግባር እንዳይሰሩ መምቻ አድርጓቸዋል። ስለዚህ አላህ በዚህ ቦታ ላይ ምን አለን? ወአውሓ ፊ ኩል ሰማኢን አምረሃ ወዘየነ ሰማአ ዱንያ፣ የዱንያን ቅርቢቷን ሰማይ አስዋብናት ቢመሳቢሐ በከዋክብቶቹ ማለት በሚያበሩት ከዋክብቶች፣ ወሒፍዘን እንዲሁም ሰማይን ለመጠበቅ ተደርገው ነው የተዘጋጁት ከዋክብቶቹ ማለት ነው። ዛሊከ ይህ ደግሞ ተቅዲሩ የአላህ ስብሓነሁ ወተዓላ የወሰነው ውሳኔ የእሱ ልክ ነው ማለት ነው። አልዓዚዝ አልዓሊም አሸናፊ አዋቂ ከሆነው አላህ ስብሓነሁ ወተዓላ የተለካና የተወሰነ ነው። እዚህ ቦታ ላይ ባለፈውም እንዳነሳ ነው ይሄ አያት አላህ ስብሓነሁ ወተዓላ ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين فقضاهن سبع سماوات في يومين وأوحى في كل سماء أمرها የሚለው ምናልባትም ከሌላው አያት ባለፈው እንዳነሳነው ሱረቱ ናዚዓት ላይ ወልአርض በዕደ ዛሊከ ደሓሃ የሚለው ጋር የሚጋጭ ሊመስል ይችላል። ምክንያቱም እዚህ ቦታ ላይ ምድርን አስተካክሎ ከዛ በኋላ ወደ ሰማይ ከዛ ሰማይን ደግሞ ሰባት ሰማይ እንዳደረገ ነው የሚናገረው ማለት ነው። በዚህ ላይ ያለው መልእክት ምንድን ነው ይላሉ? አላህ ስብሓነሁ ወተዓላ ምድርን ከፈጠረ በኋላ ከዛ በኋላ ሰማይን አስተካክሎ ሰባት ሰማይ ካደረገ በኋላ ምን ወልአርض በዕደ ዛሊከ ከዛ በኋላ ምድርን ደሓሃ ነው የሚለው፣ ኸለቀሃ አይልም ይላሉ። ወልአርض በዕደ ዛሊከ ደሓሃ ምድርን የፈጠራትን ምድር ከዛ እንደገና ምን አረጋት? አስተካክሎ እያንዳንዱ በምድር ላይ መደረግ የሚያስፈልገውን ነገር ሁሉ ያደረገው ቀለቡን እያንዳንዱን ነገር ያደረገው ከዛ ከሰባቱ ሰማይ በኋላ ነው። ነገር ግን የምድር አፈጣጠር ከሰማይ በፊት ነው ማለት ነው። እዚህ ቦታ ላይ ግን ምንድን ነው ማን ነው ሱረቱ ናዚዓት ላይ ወልአርض በዕደ ዛሊከ ምድርን ከዛ በኋላ ሲል አይ ከሰባቱ ሰማይ በኋላ የሚል መልእክት ነው እና የሚያስይዘው ምድር የተፈጠረችው ከሰባት ሰማይ በኋላ ነው የሚለው ከዚህ አያት መልእክት ጋር ለየት እንዳይል ያው እዛ ቦታ ላይ ወይም እንዳይምታታ እዛ ቦታ ላይ የተፈለገው ምንድን ነው? እሱ ዳሕይ ማድረግ ያንን ምድርን ማስተካከል እንደዚሁም ደግሞ በውስጧ ያሉትን ነገሮች የሚደረገውን ነገር ማድረግን የሚመለከት ነው ማለት ነው። እዚህ ቦታ ላይ قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في أربعة أيام ثم استوى إلى السماء والأرض بعد ذلك دحاها ያኛው ደግሞ ማለት ነው። ስለዚህ እዚህ ላይ በእንደዚህ አይነት መልኩ ተስተካክሎ ሊታይ ይገባዋል ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ከዛ በኋላ ምንድን ነው የሚለው? والأرض بعد ذلك دحاها أخرج منها ماءها ومرعاها والجبال أرساها متاعا لكم ولأنعامكم። እነዚህ አሰራር ወይም እነዚህ የተሰሩት ነገሮች ምንድን ናቸው? ከሰማይ አፈጣጠር በኋላ ነው ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ والأرض بعد ذلك دحاها أخرج منها የሚለው ማለት ነው። وأوحى في كل سماء أمرها أي الأمر والتدبير اللائق بها الذي اقتضته حكمة أحكم الحاكمين وزينا السماء الدنيا بمصابيح مصابيح هي النجوم يستنار بها ويهتدى። እነዚህ ከዋክብቶች ናቸው። በእነዚህ ከዋክብቶች እንደ ብርሃን ይጠቀሙባቸዋል፣ ይመሩባቸዋል። እንደዚሁም وتكون زينة وجمالا للسماء ظاهرا ለሰማይ ውበት ይሆናሉ። وجمالا لها باطنا ውስጡንም ከግልጽም ከላይም እንደዚሁ ውበት ይሆኗታል ማለት ነው። እንደዚሁም بجعلها رجوما للشياطين የነዛን ከዋክብቶች የሸያጢኖች መምቻ በማድረጋቸው ሰማይ ምንድናት? በብርሃን ከውጭ ስትታይ ያማረች ከመሆኗም ጋር ውስጧም ዘልቆ ማንም ሰው መግባት እንዳይችል ከዋክብቶችም መግባት ማነው ሸያጢኖችም መግባት እንዳይችሉ እነዚህ ከዋክብቶች እየተፈናጠሩ እየመቱ ከውስጥም ከላይም ያማረችና የተጠበቀች ያደርጓታል ማለት ነው። ذلك المذكور من الأرض وما فيها والسماء وما فيها تقدير العزيز العليم الذي عزته قهر بها الأشياء ودبرها وخلق بها المخلوقات العليم الذي أحاط علمه بالمخلوقات والغائب والشاهد። አላህ ስብሓነሁ ወተዓላ ሁሉንም ነገር የሚያውቅ የሆነው ጌታ በእንደዚህ አይነት መልኩ ሰማይና ምድርን ፈጥሯል ማለት ነው። እዚህ ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ፈተርኩ ልሙሽሪኪን አልኢኽላስ ሊሃዛ ረብ አልዓዚም፣ ሙሽሪኮች ለዚህ ታላቅ ጌታ ለአላህ ስብሓነሁ ወተዓላ ኢኽላስ አለማድረጋቸው አልዋሕድ አልቀሃር አለዚ እንቃደት አልመኽሉቃቱ ሊአምሪሂ፣ ፍጥረታቶች ሁሉ በጠቅላላ ለትእዛዙ የተመሩ የሆኑት አላህ ስብሓነሁ ወተዓላ ወነፈዘ ፊሃ ቀደሩሁ፣ የአላህ ስብሓነሁ ወተዓላ ውሳኔ በእነዚህ ሰማያቶች ውስጥ ሁሉ የተፈጸመ ሆኖ ሲያበቃ ሚን አዕጀቢል አሽያ፣ ከሚገርም ነገሮች ሁሉ የሚገርመው እነዚህ ሙሽሪኮች ለአላህ ስብሓነሁ ወተዓላ ኢኽላስን አለማድረጋቸው ነው። ወትኻዚህም ለሁ አንዳደን ዩሰውነሁም ብሂ፣ ከአላህ ጋር ቢጤን አድርገው እነዛን የአላህን አጋሮች ከአላህ ጋር የሚያስተካክሉ መሆናቸው ነው። ወሁም ናቂሱነ ፊ አውሳፊህም ወአፍዓሊህም፣ እነዚህ የአላህ ቢጤ የተደረጉት ለአላህ አጋር የተደረጉት አካላቶች በባህሪያቸውም ጎደሎዎች የሆኑ በሚሰሩትም ነገር የጎደሉ የሆኑ አካላቶች እነዚህን ለአላህ ስብሓነሁ ወተዓላ አጋር ማድረግ አዕጀብ ወአዕጀብ፣ ገርሞ የሚገርም ነው። ከሚገርሙት ነገሮች ሁሉ የገረመ ነው ማለት ነው። ወላ ደዋአ ሊሃኡላኢ ኢን እስተመረ ኢዕራዱሁም፣ እምቢ ብለው በዛው ከቀጠሉ ለእነዚህ ሰዎች እምቢ ለማለታቸው ለእምቢተኝነታቸው ሌላ መፍትሄ የለውም ማለት ነው። አላህ ስብሓነሁ ወተዓላ ይህንን ሁሉ ተአምር አሳይቷቸው ምድርን በዚህ አይነት መልኩ ፈጥሮ ምድር ሰማዩ ሁሉ በጠቅላላ ለአላህ ስብሓነሁ ወተዓላ ታዛዥ ሆኖ ሲያበቃ እነሱ እምቢ ማለታቸው እምቢታቸው ሌላ ምንም መፍትሄ የለውም ኢላ ልዑቁባት ዱንየውያ ወልኡኽረውያ የዱንያና የአኺራ ቅጣት እንጂ ሌላ ለነሱ የሚበጃቸው ነገር የለም። ለዚህ እምቢ ካሉ ፈሊሃዛ ኸወፈሁም ቢቀውሊሂ ለዚህም ነው አላህ ስብሓነሁ ወተዓላ በሚከተለው ቃሉ ያስጠነቀቃቸው ማለት ነው። ፈኢን አዕረዱ ይህንን ሁሉ ተነግሯቸው ተብራርቶላቸው እምቢ ካሉና ከተገለሉ ዞረው ከሄዱ አልታዘዝም ካሉ ፈቁል በላቸው ያ ነቢየና ሙሐመድ አንዘርቱኩም አስጠንቅቂያችኋለሁ ሳዒቀተን ሚስለ ሳዒቀቲ ዓድን ወተሙድ የዓድና የሰሙድ የሆነ መቅሰፍትን በእናንተ ላይ እንዳይመጣባችሁ አስጠንቅቂያችኋለሁ በላቸው። ፈቁል በላቸው አንዘርቱኩም አስጠንቅቂያችኋለሁ ሳዒቀተን መቅሰፍትን ሚስለ ሳዒቀቲ ዓድን ወተሙድ የዓድና የሰሙድ ህዝቦች ላይ የደረሰባቸውን መቅሰፍት በእናንተ ላይ እንዳይደርስባችሁ አስጠነቅቃችኋለሁ በላቸዋል። ኢዝ ጃአትሁም ሩሱሉ እነዚህ ዓዶችና ሰሙዶች ምንድን ያደረጉት ሲባል ኢዝ ጃአትሁም ሩሱል መልእክተኞች መጡላቸው ለነሱ ሚን በይኒ አይዲህም ከፊት ለፊታቸው ወሚን ኸልፊህም ከበኋላቸውም መጡላቸው አላ ተዕቡዱ ኢላላህ ከአላህ ሌላ ማንንም እንዳታመልኩ ብለው የሚያስጠነቅቁና የሚከለክሉ መልእክተኞች መጡላቸው። ቃሉ እነዚህ መልእክተኞች መጥተው ሲያስጠነቅቋቸው ጊዜ ሲያስተምሯቸው ጊዜ ለው ሻአ ረቡና አሉ። ቃሉ አሉ ለው ሻአ ቢሻ ኖሮ ረቡና ጌታችን አላህ ስብሓነሁ ወተዓላ ለአንዘለ ባወረደ ነበረ፣ መላኢከተን መላኢካዎችን ባወረደ ነበረ። እኛ እንድንማር ቢፈልግ እኛ እንድንጸድቅ ቢፈልግ ኖሮ እንደናንተ አይነት ተራ ሰዎችን ሳይሆን መላኢካዎችን ነበር የሚያወርደዋል። ፈኢና ስለዚህም እኛ ቢማ ኡርሲልቱም በተላካችሁት ነገር ብሂ በተላካችሁበት ነገር ካፊሩነ ከሃዲዎች ነን አንቀበልም አሉ። አይ ፈኢን አዕረደ ሃኡላኢ ልሙከዚቡን እነዚህ እምቢተኞች እምቢ ብለው ከተገለሉ ባዕደማ ቡይነ ለሁም ሚን አውሳፍ ልቁርአን ልሐሚዳ የቁርአን ምስጉን የሆኑ መገለጫዎች ከተብራራላቸው በኋላ ወሚን ሲፋት ልኢላህ ልዓዚም ታላቁ አላህ ስብሓነሁ ወተዓላ አምላክ ምን እንደሆነ ከተብራራላቸው በኋላ እምቢ ካሉ ፈቁል አንዘርቱኩም ሳዒቀተን በላቸው ዓዛበን የስተእሲሉሁም ወየጅታሑሁም ስር ነቀል የሆነ ቅጣት ማለት ነው። ድምጥማጣቸውን የሚያጠፋ የሆነ ቅጣት እንደሚመጣባቸው አስጠንቅቃቸው። ሚስለ ሳዒቀቲ ዓድን ወተሙድ አልቀቢለተይን አልመዕሩፈተይን ዓድ የነቢዩላህ ሁድ ህዝቦች፣ ሰሙድ እንደዚሁ የነቢዩላህ ሳሌሕ ህዝቦች ናቸው። እነዚህ ታላላቅ ጎሳዎች የታወቁ የሆኑ ጎሳዎች እምቢ በላ በማለታቸው ምክንያት የደረሰባቸው ቅጣት ይታወቃል ማለት ነው። ሐይሱ እጅታሐሁም ልዓዛቡ ወሐለ ዐለይህም ወቢሉ ልዕቃቢ በእነሱ ላይ የደረሰባቸው አጥፊ የሆነ አደገኛ ቅጣት አለ። ወዛሊከ ቢዙልሚህም ወኩፍሪህም እነሱ እምቢ በማለታቸው በመካዳቸው ምክንያት ነው የደረሰባቸው። ሐይሱ ጃአትሁም ሩሱሉ ሚን በይኒ አይዲህም ወሚን ኸልፊህም አን የተቢዑ ባዕዱሁም ባዕደን ሙተዋሊን። እነዚህ ነቢያቶች አንዳቸው አንዳቸውን እየተከተሉ ማለት ነው። አንድ ነቢይ ይመጣል፣ ያ ነቢይ በሄደ ቁጥር ሌላ ነቢይ እየመጣ ማለት ነው። ثم أرسلنا رسلنا تترى እንዳለው አላህ ስብሓነሁ ወተዓላ ኩለማ ጃአሁም ኡመተ ረሱሉሁም ከዘቡህ ثم أርሰልና ሩሱለና ተትራ ከዚያም ሩሱሎችን አከታታይ አድርገን ላክንባቸው ይላል አላህ ስብሓነሁ ወተዓላ። በተከታታይ ሩሱሎች ተላኩባቸው። ሩሱል በመጣላቸው ቁጥር ከዘቡህ እምቢ ይሉታል፣ ያስተባብሉታል፣ ያስዋሹታል። ውሸታም ነህ አንተ አንሰማህም ይሏቸዋል ማለት ነው። የዓድ ህዝቦችም ሰሙዶችም ያደረጉት ይሄንን ነው።
ሩሱሎች በአከታታይ ሲመጡባቸው እነዛን ሩሱሎች እምቢ እያሉ፣ አላህ ቢፈልግ እኮ እኛ እንድንመራ፣ ቅን እንድንሆን፣ ቀጥተኛውን መንገድ እንድንመራ ቢፈልግ ኖሮ መላኢካ ነበር የሚልከው። ألا تعبدوا إلا الله أي يأمرونهم بالإخلاص لله وينهونهم عن الشرك፣ በኢኽላስ እያዘዟቸው ከሽርክ እያስጠነቀቋቸው የነበሩ ነቢያቶች በየጊዜው ይመጡላቸው ነበር። ፈረዱ ሪሳለተሁም ወከዘቡሁም፣ የሩሱሎችን መልእክት እምቢ ብለው መለሱ፣ አስተባበሉ። ቃሉ ለው ሻአ ረቡና ለአንዘለ መላኢካ أي وأما أنتم فبشر مثلنا ما أنت إلا بشر مثلنا፣ አንተ እኮ እንደኛው ሰው ነህ እንጂ ሌላ አይደለም። በሌላ አያት ላይም አላህ ስብሓነሁ ወተዓላ እንደሚለው يأكل مما تأكلون ويشرب مما تشربون ولئن أطعتم بشرا مثلكم إنكم إذن لخاسرون። ይሄን ነበር የሚሉት ማለት ነው። ረሱሎች በሚመጡላቸው ጊዜ ምን ይላሉ? ይሄ መልእክተኛ ብዬ ተብሎ የመጣው ሰው እኮ يأكل مما تأكلون ويشرب مما تشربون፣ እናንተ የምትበሉትን የሚበላ የምትጠጡትን የሚጠጣ የሆነ እኮ ነው። ولئن أطعتم بشرا مثلكم إنكم إذن لخاسرون፣ እንደናንተ አይነት ሰው የሆነን ሰው ሰምታችሁ የምትታዘዙ ከሆነ ከከሳሪዎች ትሆናላችሁ። መልእክተኛውን ነቢዩ ሰለላሁ ዐለይሂ ወሰለምን ምንድን ያሉት? وقالوا ما لهذا الرسول يأكل الطعام ويمشي في الأسواق لولا أنزل إليه ملك فيكون معه رسولا فيكون معه نذيرا። ምን አይነት መልእክተኛ ነው ይሄ? የአላህ መልእክተኛ ነኝ ይላል። በዚህ በኩል ደግሞ ምንድን ነው? ما لهذا الرسول يأكل الطعام፣ ምግብ የሚበላ የሆነ፣ ويمشي في الأسواق፣ በገበያ ውስጥ እየዞረ የሚሸምት የሆነ እንዴት አይነት መልእክተኛ ነው ያለው? يأكل الطعام ويمشي في الأسواق። አላህ የላከው መልእክተኛ ከሆነ ለምን ምግብ ይበላል? ለምንስ ለሓጃው እየዞረ ዕቃ ይገዛል፣ ይሸምታል? እንዲህ አይነት መልእክተኛ አይተን ሰምተን አናቅም እያሉ ነው ማለት። ስለዚህም መልእክተኛ ቢሆን ኖሮ ለምን መላኢካ አብሮት አልወረደም? فيكون معه نذيرا أو يلقى إليه كنز أو تكون له جنة يأكل منها وقال الظالمون إن تتبعون إلا رجلا مسحورا። ድግምት የተደረገበት ሲሕር የያዘውን መልእክተኛ ሰው በድግምት የዞረበት የሆነን ሰው ነው እንጂ ሌላ የምትከተሉት ማንም የለም እያሉ ይሉ ነበረ ማለት ነው። በዚህም ላይ አላህ ስብሓነሁ ወተዓላ ምን አለ? ቃሉ ለው ሻአ ረቡና ለአንዘለ መላኢካ፣ ጌታችን ቢሻ ኖሮ መላኢካ ያወርድ ነበር። እናንተ እንደኛው ሰው ናችሁ። ፈኢና ቢማ ኡርሲልቱም ብሂ ካፊሩን። ሃዚህ ሹብሃ ለም ተዘል ሙተዋሪተተን በይነ ልሙከዚቢን። ይሄ ሹብሃ አስተባባይ የሆኑት ሁሉ በጠቅላላ አንዳቸው ከአንዳቸው እየተወራረሱ የሚመጡት ነገር ነው። አንዱ ኡመት ሌላውን ኡመት እየወረሰ ሁሉም የሚናገሩት ይሄንን ነው። አላህ ስብሓነሁ ወተዓላ ደግሞ ምንድን ነው የሚለው? ወለው ጀዐልናሁ መለከን ለጀዐልናሁ ረጁለን ወለለበስና ዐለይሂም። መላኢካ እንኳን ቢሆን የተላከው ወደ ህዝቦች እስከተላከ ድረስ ሰው አድርገን ነው። አላህ በሌላው አያት ላይ ምን አለ? ለውላ ኡንዚለ ዐለይና አልመላኢከቱ አው ነራ ረበና ለቀድ እስተክበሩ ፊ አንፉሲሂም ወዐተው ዑቱወን ከቢራ የውመ የረውነ አልመላኢከተ ላ ቡሽራ የውመኢዝን ሊልሙጅሪሚን። መላኢካ ለምን መጥቶ አላስጠነቀቀንም ይላሉ። መላኢካ ያዩለትማ አለ አላህ ስብሓነሁ ወተዓላ። መላኢካ የመጣ ጊዜ የውመ የረውነ አልመላኢከተ ላ ቡሽራ የውመኢዝን ሊልሙጅሪሚን፣ ለሙጅሪሞች የዛን ጊዜ የምስራች የላቸውም። የምስራች ለነሱ የላቸው። ወየቁሉነ ሕጅረን መሕጁራ። ስለዚህ አላህ ምን አለ እዚህ ቦታ ላይ? ወቃሉ ለው ሻአ ረቡና ለአንዘለ መላኢካ ፈኢና ቢማ ኡርሲልቱም ብሂ ካፊሩን። ይሄ ወሂየ አውሃ ሚን አውሃ ሹብሃ፣ ሹብሃ ከተባሉት ማምታቻ ከተባሉት ሁሉ በጣም የደከመ የሆነ በጣም ዝቅ ያለ የሆነ ሹብሃ ነው። ፈኢነሁ ለይሰ ሚን ሸርጥ ልኢርሳሊ አን የኩነ አልሙርሰሉ መለከን። አላህ ስብሓነሁ ወተዓላ መልእክተኛ ላከ ለመባል ሸርጥ አይደለም፣ የግድ መላኢካ መሆን የለበትም። ወኢነማ ሸርጡ ሪሳለቲ አን የእትየ ረሱሉ ቢማ የዱሉ ዐላ ሲድቂሂ። ዋናውና ትልቁ መስፈርት ምንድን ነው? እሱ መላኢካ መሆን ሳይሆን መስፈርቱ ያ የተላከው መልእክተኛ ከአላህ ስብሓነሁ ወተዓላ የተላከ ለመሆኑ ግልጽ ማስረጃ ይዞ መምጣቱ ነው። የዛን ጊዜ ያንን ይዞ የመጣውን ግልጽ ማስረጃ ያስተባብሉ ከፈለጉ። فليقدحوا إن استطاعوا بصدقهم بقادح عقلي أو شرعي፣ ሸሪዓዊ የሆነ ወይም አይምሮን የተደገፈ የሆነ ማስተባበያ ያምጡና ያስተባብሉ። ወኢላ ግን ዝም ብሎ በደፈናው ይሄ ካልሆነ በቀር አይሆንም አይባልም። በዛቻና በማስፈራራት የሚሆን ነገር አይደለም። መልእክተኛው ይዞ የመጣውን ማስረጃ ውሸት መሆኑን ማረጋገጫ የሚችሉበት ማረጋገጫ ካለ ያረጋግጡ በዛ፣ ወይም ያንን ውሸት ነው ብሎ የሚያስተባብሉት መንገድ ካለ ያስተባብሉ እንጂ ዝም ብሎ በደፈናው አይ አላህ ከፈለገ መላኢካ ነው እንጂ የሚልከው እናንተን መልእክተኛ አድርጎ አይልክም። ما أنت إلا بشر مثلنا وإن نظنك لمن الكاذبين እንደሚሉት ማለት አንተ እንደኛው ሰው ነህ፣ ውሸታም እንጂ ሌላ ሰው እንዳልሆንክ ነው እኛ የምናውቀው። አንተ ውሸታም ነህ፣ ይህንን በማለትህ ውሸታም ነህ እያሉ ነው የሚሏቸው። ናም በሌላውም ቦታ ላይ እንደዚሁ ኢላ ረጁለን መስሑራ ድግምት የተሰራበት ሰው እንጂ ሌላ አይደለም። ስለዚህ فأت بآية إن كنت من الصادقين እውነተኛ ከሆንክ አምጣልን፣ ይሄን አምጣ፣ ይሄን አምጣ እያሉ መስፈርት ያስቀምጣሉ ማለት ነው። ያ የመጣውን ተአምር ደግሞ ማስተባበል አይችሉም። ልክ ተአምሩ ሲመጣ ደግሞ ምን ይላሉ? ሲሕር ነው ብለው ይናገራሉ። ስለዚህ እነዚህ ሁለት ህዝቦች የጠፉበት መንገድን ተጠንቀቁ፣ እናንተም በዛ እንዳትጠፉ ነው። ፈአማ ዓዱን ዓድማ እኮ አለ አላህ ስብሓነሁ ወተዓላ። አሁን እነዚህ ሁለት ህዝቦች እንደጠፉ ከተናገረ በኋላ እንደገና መለስ ብሎ ምን አለ? የዓድ ህዝቦች እንዴት እንደጠፉ በምን አይነት መልኩ እንደወደሙ ሊያብራራ ነው ማለት ነው። ምን አለ አላህ ስብሓነሁ ወተዓላ? ፈአማ ዓዱን ፈስተክበሩ ፊል አርድ ቢገይሪ ልሐቂ ወቃሉ መን አሸዱ ሚና ቁዋ አወለም የረው አነ አላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁወተን ወካኑ ቢአያቲና የጅሐዱን። ፈአማ ዓዱን ዓድማ እኮ አለ የነቢዩላህ ሁድ ህዝቦች ፈስተክበሩ ፊል አርድ በምድር ላይ ኮሩ፣ ተኩራሩ፣ ቢገይሪ ልሐቅ ከሐቅ ውጪ በሆነ ነገር ማለት ነው። ያለ አግባብ ኩራት ተሰማቸው። ኩራት ማለት ምንድን ነው? እሱ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አልኪብሩ በጠሩ ልሐቂ ወገምጡ ናስ። ክብር ማለት የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ምንድን ነው? አልኪብሩ በጠሩ ልሐቂ ወገምጡ ናስ። ክብር ማለት ሰዎችን ዝቅ አድርጎ ማየት ነው። ሰዎችን ማሳነስ መናቅ ነው። ሰዎችን የሚንቅ ሰው ኩራተኛ ነው። ሁለተኛው የኩራት ምልክት ደግሞ ምንድን ነው? በጠሩል ሐቅ፣ ሐቅ ሲመጣለት የሚገፈትር ይሆን። ሐቅን አልቀበልም የሚል ሰው ኩራተኛ ማለት ይሄ ነው። ታዲያ ዓዶች ፈስተክበሩ ፊል አርድ ያለ አላህ ስብሓነሁ ወተዓላ በምድር ላይ ተኩራሩ። ሐቅ የመጣላቸውን ከመልእክተኞቹ አልቀበልም ብለው እምቢ አሉ። እንደዚሁም ነቢያቶቹን ምን ብለው ነው ያዩአቸው? ማ አንቱም ኢላ በሸሩን ሚስሉና፣ ንቀት ማለት ነው። ነቢያቶቹን ለው ሻአ ረቡና ለአንዘለ መላኢካ፣ አላህ ቢሻ ኖሮ መላኢካዎችን ነበር የሚያወርዱ እናንተንማ አይደለም። ይሄ ነው ግልጽ የሆነ ኩራት ማለት ነው። ፈስተክበሩ ፊል አርዲ ቢገይሪ ልሐቅ ወቃሉ። እንግዲህ ይህ ማስጠንቀቂያ ሲመጣላቸው ሐቅን እምቢ ብለው አልቀበልም አሉ። ተዉ አደጋ ሊመጣ ነው ሲባሉ ደግሞ ምን አሉ? መን አሸዱ ሚና ቁዋ፣ ከኛ የበለጠ ጉልበት ያለው ማን አለ? እኛን ሊያጠፋ የሚችል አለ ብለው ተኩራሩ። አወለም የረው አያዩም እንዴ? አነ አላህ ስብሓነሁ ወተዓላ አለዚ ኸለቀሁም ያ እነሱን ጉልበተኛ አድርጎ የፈጠራቸው አላህ ስብሓነሁ ወተዓላ አለ እኮ። አነ አላህ ኸለቀሁም ሁወ አሸዱ ሚንሁም ቁዋ፣ ከነሱ የባሰ ኃይል ጉልበት ያለው አላህ እሱ መሆኑን አያውቁም? ወካኑ እነዚህ ሰዎች ምን ሆኑ ታዲያ? ቢአያቲና የጅሐዱን በእኛ አንቀጾችና ተአምራቶች የሚክዱ ነበሩ፣ ይክዱ ነበር እምቢ በማለታቸው ምክንያት።
በንቀትና በኩራት መንፈስ ተወጥረው ማለት ነው። ወሃዛ ተፍሲሉ ለቅሰቲ ሃተይን ልኡመተይን፣ ይህ ደግሞ ግልጽ ማብራሪያ ነው ማለት ነው። ዝርዝር ቅድም ፈቁል አንዘርቱኩም ሳዒቀተ ሚስለ ሳዒቀቲ ዓድን ወተሙድ፣ የዓድና የተሙድ ህዝቦችን መቅሰፍት ተጠንቀቁ ብሎ እንዳስጠነቀቀው ምንድናቸው እነሱ፣ ምንድነው የደረሰባቸው የሚለውን በዝርዝር እየነገርን ነው ማለት ነው። ፈካኑ መዓ ኩፍሪህም ቢላህ ወጀሕድህም ቢአያት ላሂ ወኩፍሪህም ቢሩሱሊሂ ሙስተክቢሪነ ፊል አርድ። እነዚህ ህዝቦች ከሃዲ ከመሆናቸውም ጋር የአላህን ስብሓነ ወተዓላ አንቀጾች የሚክዱ ከመሆናቸውም ጋር ኮራተኞች ነበሩ በምድር ላይ። በዙሪያቸው ያለውን ሁሉ ጨፍልቀው የሚገዙ ነበሩ፣ ዛሊሞች ነበሩ። وقالوا من أشد منا قوة أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون። በእኛ አንቀጾች የሚክዱ የሚያስተባብሉ ነበሩ። ምን ተፈጠረባቸው? አላህ ስብሓነሁ ወተዓላ በሚቀጥሉት አያቶች ላይ ይነግረናል ማለት ነው። هذا والله تعالى أعلم وصلى الله وسلم على نبينا محمد።